የእግዚአብሔር ፍቃድ ሰዎች ሁሉ እንዲድኑ ነው። ይህ ከሲያትል መድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍላችሁ ዕለታዊ ጥሞና ጊዜያችን ነው። የዛሬው መልእክታችን ያለው ካለፈው የቀጠለ ነው። ከአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እና 4 ላይ ይሆናል። እንደዚህ ይነበባል። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ፍቃድ ሰዎች ሁሉ እንዲድኑ ነው። የእግዚአብሔር ፍቃድ ሰዎች ሁሉ እንዲድኑ ነው። በዚህ ባነበብኩላችሁ ጥቅስ በትክክል ስለ ሰው መዳን ወይም ደግሞ እግዚአብሔር ሰው እንዲድን እንደሚፈልግ የምናውቅበት ይህ ነገር ራሱ የእግዚአብሔር ባህሪ እንደሆነ ከዛ አንጻር በመነሳት ነው የምናየው። ይሄ እግዚአብሔር ማን ነው? ጸሎትን የሚቀበል፣ ሰዎች እርሱን እንዲመስሉ፣ ሰዎች እንዲጸልዩ፣ ለነገስታት ለሰው ሁሉ እንዲጸለይ የሚመክር፣ እንደገና ደግሞ ሰዎች ሁሉ እንዲድኑ የሚፈልግ ይላል። እግዚአብሔር ባህሪው የሰው መዳን ነው፣ ወይም ደግሞ ፍላጎቱ ፍቃዱ ሰዎች እንዲድኑ ነው። የእግዚአብሔር ፍቃድ ሰው ሁሉ እንዲድን ነው። ለምን? ሰው ሁሉ መዳን ያስፈልገዋል። መዳን የማያስፈልገው ሰው የለም። ለምን? ሰው ሁሉ ኃጢአተኛ ስለሆነ። መጽሐፍ ቅዱስ ሲናገር ሰው ሁሉ የእግዚአብሔር ክብር ጎሎታል፣ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል። ኃጢአት የሌለበት ከኃጢአት exempt የሆነ ማንም ሰው ስለሌለ ሰው ሁሉ መዳን ያስፈልገዋል። ስለዚህ የእግዚአብሔር አምላካችን ፍቃድ ሰው ሁሉ እንዲድን ነው። ሰው ሁሉ ድኖ እውነትን እንዲያውቅ። ይሄ ደግሞ ክርስቶስ ኢየሱስ ወደዚህ ምድር የመጣበት ዋና ዓላማ የሰው ሁሉ ደህንነት፣ ሕይወቱን የሰጠበት፣ በቀራንዮ መስቀል ላይ ራሱን ያንጠለጠለበት ዋና አጀንዳ ሰውን ለማበልጸግ አይደለም፣ ሰውን ብር ለመስጠት አይደለም። ሰው ከኃጢአት አምልጦ ወደ ዘላለም ሕይወት እንዲገባ እንዲድን ነው። ክርስቶስ ኢየሱስ የመጣበት ዋና ዓላማ ደግሞ የቤተ ክርስቲያን ዋና ዓላማ ነው። የቤተ ክርስቲያን ዋና አገልግሎት ነው። የቤተ ክርስቲያን ዋና አገልግሎት ወይም ደግሞ አገልግሎቶቿ ሁሉ ማምራት ያለባቸው ሰው ሁሉ እንዲድን ነው። የእህቶች አገልግሎት፣ የወንድሞች አገልግሎት፣ የጸሎት አገልግሎት፣ የወንጌል ስርጭት አገልግሎት፣ የተለያየ የሚባለው ሁሉ አቅጣጫው ወይም ደግሞ አልቲሜት ውጤቱ ሰዎችን ወደ ማዳን፣ ይሄ ነው ዋና ዓላማው። ወገኖች ሆይ እግዚአብሔር አጀንዳው ሰዎች ሁሉ እንዲድን ነው። ሰዎች ይህን ደህንነት አያውቁትም። እኛም በምንመጣበት ጊዜ ከመዳናችን በፊት ይህ ደህንነት ምን ያህል ትልቅ ዋጋ እንዳለው፣ ምን ያህል ዋጋ እንደተከፈለበት አናቅም። እግዚአብሔርን ስንፈራ፣ እግዚአብሔርን ስንሸሽ የኖርን ሰዎች ነው። አንድ ጊዜ አንድ ሰው መኪና ተሰረቀችው። መኪናው ሲሰረቅ ለፖሊስ አመለከተ። ከዛ ፖሊስ ደግሞ ሌባውንና መኪናውን ይፈልግ ነበር። በመጨረሻ ያ የመኪናው ባለቤት አንድ ነገር ትዝ አለው። በፊቱ መቀመጫ ላይ cracker አስቀምጧል። እዛ cracker ላይ ግን የአይጥ መርዝ፣ አይጦችን ለመግደል የአይጥ መርዝ ነስንሶበታል። ስለዚህ አሁን ያ ባለቤቱ ስጋት ያዘው። ሄዶ ለፖሊስ አመለከተ። ኧረ እኔ መኪናው አይደለም፣ ነገር ግን መርዝ ስላለ cracker ኡ ላይ ምናልባት ይሄ ሰው በልቶት እንዳይሞት ይልና አሁን ፍለጋው መኪናው መሆኑ ቀርቶ የሰውየው የባለቤቱ ስጋት መኪናው መሆኑ ቀርቶ ሰውየው ሆነ ማለት። ወገኖቼ ሆይ እኔና እናንተም ሰዎች እግዚአብሔርን የሚያሳድደን ይመስለናል። እግዚአብሔርን ስንሸሸው ያመለጥ ነው፣ ወይም ደግሞ እግዚአብሔርን የምንሸሸው ከቅጣቱ ለማምለጥ ነው። እግዚአብሔር ግን የሚከታተለን rescue ሊያደርገን ነው፣ ሊያድነን ነው፣ ሊቤዠን ነው። ስለዚህ ይሄ ደህንነት የሚባለው ነገር እጅግ ታላቅ ነው። የእግዚአብሔር ፍቃድ ሰዎች ሁሉ እንዲድኑ ነው። ማንም ወደ ገሃነመ እሳት፣ ማንም ወደ እሳት ባህር እንዲጣል የእግዚአብሔር ፍቃድ አይደለም። ስለዚህ ወንድሞቼና እህቶቼ ሆይ ልባችን ለሰዎች መዳን እንዲነሳሳ፣ ልባችን ሰዎች እውነትን እንዲያውቁ እንዲነሳሳ ያስፈልጋል። ምክንያቱም ቤተ ክርስቲያን ያለችበት ዋናው አጀንዳ ይሄ ነው።
የኛ አገልግሎት መለኪያው የሰው ቁጥር መብዛት አይደለም። የኛ አገልግሎት መለኪያው ምን ያህል ሰዎች ዳኑ ነው። እግዚአብሔር በዚህ ምድር ከዳን በኋላ ያስቀመጠን ለሌሎች የመዳን መንገድ እንድንሆን ነው። ስለዚህ ወንድሞቼና እህቶቼ በዙሪያችን ያሉ ያልዳኑ ሰዎች እንመልከት። ርኅራሄ ሊኖረን ያስፈልጋል። ምክንያቱም የእግዚአብሔር የልቡ ሐሳብ ሰዎች እንዲድኑ ነው። የእግዚአብሔር ፍቃድ ሰዎች እንዲድኑ ነው። የእግዚአብሔር ልቡ ትርታ ልጁን ያንጠለጠለበት በቀራንዮ መስቀል ሰዎች እንዲድኑ ነው። ስለዚህ ከዚህ ያነሰ አገልግሎት፣ ከዚህ ያነሰ የልብ ጥማት፣ ከዚህ ያነሰ የልብ መሻት ካለን ሕይወታችን ጥያቄ ውስጥ ነው። እኛም መዳናችን ሊያስደንቀን ይገባል። ሰዎች ሲድኑ ልንደሰት ያስፈልጋል። ላልዳኑ ሰዎች ልንራራላቸው፣ ምሕረት ልናደርግላቸው፣ ባገኘነው አጋጣሚው ይህንን መንገድ ልናሳያቸው ያስፈልጋል። ለምን? የእግዚአብሔር ፍቃድ የእግዚአብሔር ወደር በሌለው ቋንቋ በሚያንሰው ሁኔታ የእግዚአብሔር ዋና ፍቃዱ ሰዎች እንዲድኑ ነው። እግዚአብሔር ይህን መረዳት እንዲሰጠን እግዚአብሔር ያግዘን። እንጸልያለን። እግዚአብሔር አምላካችንና አባታችን ያንተ ዋነኛ ፍቃድ የሆነውን የሰዎችን መዳን ሚስጥሩ አንተ ምን ያህል እንደሚያስደስትህ፣ አንድ ኃጢአተኛ ወደ መንግስት ሲመጣ የሰማይ መላእክት ምን ያህል እንደሚጨፍሩ፣ ምን ያህል እንደሚደሰቱ እኛም እንድንደሰት ደግሞም ብዙዎች እንዲድኑ መንገድ እንድንሆን መጠማት እንዲሆንልን እግዚአብሔር እርዳን። ስለሰማህን እናመሰግናለን። በጌታ በኢየሱስ ስም።